ደብቆ ሌላ ሚስት ያገባል? ለምን አይነግረኝም? ቢያማክረኝ እኔ አይሆንም እለዋለሁ፣ እምቢ እለዋለሁ አልለውም።
ያ ነገር እኮ ይሄን ነው እንዴ?
ለካስ ይሄን ነው እንዴ የምትለው?
አዳ ኮሮና የበለጠ በሽታ አለ እንዴ?
ትሽ አንቺ አታጣር እንዴ? አይጥ።
ምንድን ነው የተፈጠረው?
አንቺም ባልሽን ነፍሰ መቀስ ሁሉ ነፍሰ መቀስ።
ምን ማለት ነው? ኡፍ ወይ መሐመድ፣ እኔ የምለው አመት በዓልም ይኸው ረመዳን እየመጣ እኮ ነው።
አፎዚ።
ስለዚህ ለምን ወጣ ብለን አንዳንድ ነገሮችን የቤት አስቤዛ እናሟላን?
ከራስ አለ አይደል እንዴ ከጎረቤትሽ ጋር ወጥተሽ አንዳንድ ነገር ግዢ። እኔ ዛሬ ደግሞ ከቢሮ እንትን አለብኝ፣ አንዳንድ ነገሮች የሚያስተካክሉ ነገሮች አሉ።
በቀደም እኮ ነግሬህ ነበር፣ አብረን ነው የምንወጣው፣ አብረን እንገዛዛለን አላልከኝም? ራስህ ነበርክ። እሷ ደግሞ በቀደም ወጥታ ገዛዝታለች ለብቻዋ።
በቃ የኔ ቆንጆ ነገ እናደርገዋለን። ምን ችግር አለው?
በቃ እሺ፣ ችግር የለውም። ተስራክ የበለጠ ነገር የለም። ማታም ቢሆን ይደርሳል።
እሺ በቃ የኔ ቆንጆ።
እሺ መልካም።
ሰላም ወይ።
እሺ ሰላም ዋል። ማን ነው? ይግቡ።
ሰላም አለይኩም።
ወአለይኩም ሰላም። አብዲ እንኳን በሰላም መጣ። ቁጭ በል፣ አረፍ በል።
ምን ቁጭ እላለሁ?
ምን ነው?
እናንተ እኔን ካከበራችሁ ነው እኔ እናንተ።
ኧረ በጣም ነው የምናከብረው። ኧረ ምን ኧረ በፈጠረ ምን ነው?
ኧረ ዞር በል እባክሽ። ኧረ በእናትሽ ዞር በል።
ምንድን ነው የተፈጠረው?
አንቺም ባልሽን ነፍሰ መቀስ ሁሉ ነፍሰ መቀስ።
ምን ማለት ነው? መቀስ ማለት እንዴት? እኔ ማን ነው እሱ መቀስ? አልገባኝም። ምን ቁጭ በል፣ ቁጭ በል፣ ቁጭ በልና እናወራለን።
ቁጭ እላለሁ። ምንም ችግር የለም።
አዎ ቁጭ በል።
ቤቱ የእናንተ አይደለም የእግዚአብሔር ያለው ነው።
ኧረ ሁሉም ነገር የእሱ ነው፣ የእሱ ነው፣ የእሱ ነው። አብዲ እንዴት ነው ግን? ሰላም ነህ አይደል?
ኧረ በእናታችሁ ዞር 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 በሉልኝ።
ምን ነው? ችግር የለውም። ምን አለው? ምን ነው? ደህና ነህ አይደል? ደህና ነህ። ምን ነው አብዲ ሰላም አይደለህም እንዴ? ምን ሆነህ ነው?
አንቺ ትንሽ እኔ ምንድን ነው እናንተን የበደልኩት? ምንድን ነው ከእናንተ የወሰድኩት ነገር አለ? ከእናንተ የበደልኩት ገንዘብ ካለ እናንተ ሰጣ።
ማን ያለው እንደዛ? ማን እንደዛ ያለ?
ይህንን ያክል ትልቅ እኔን አብዲ አይደለም እናንተ እኔ ስንት ነገር ነው እናንተን ያገዛችሁ ስንት ነገር።
ኧረ ምንም የገባኝ ነገር የለም። ምን ሆነህ ነው? ማን ነው እንደዛ ያለ? ማን ነው ያስቀየመህ? ንገረኝ ለእኔ። ምን ሆነህ ነው እንዴ?
አሁን አንቺ እኔን ማደበቅ ፈለግሽ?
ኧረ እኔ ምንም የማውቀው ነገር የለም። ምንድን ነው እሱ? ምንድን ነው እሱ?
ቆይ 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 ቆይ፣ እኔ እናንተ ቤት መጥቼ የሰረኩት ነገር አለ?
ኧረ ምንም የለም እንዴ፣ አልወጣንም እንጂ ሲጀመር ምን ወጣህና ነው እንዴ? የኛ ቤት እኮ ያንተ ቤት ነው። ያንተ ቤት ማለት ደግሞ የኛ ቤት ነው። እኛ አንድ አይደለንም እንዴ? ምን ቢወጣን ነው? ምን አልባለጌ ብንሆን ነው እንደዚህ የምንለው?
እሺ ተማም፣ እንደዛ ካልሆነ እናንተን ሳድቤ አውቃለሁ?
ኧረ በጭራሽ! ማነው እንደዛ ያለው?
እሺ።
ኧረ አብዲ ቶሎ ንገረኝ፣ ልቤ ሊፈነዳ ነው። እውነቴን እያልኩ ነው። ልሞት ነው። ከትንሽ ደቂቃ በኋላ መውደቄ ነው። በቃ አብዲ ሳሎ
አይደለም። ለምን አሁን ለምን ድብን አትልም?
በቃ ምን እያልክ ነው እንዴ? ምን አይነት ነው በፈጣሪ እንዴ? ምን ማለት ነው ይሄ ማለት?
አንቺ ይሄንን ያክል ዓለም ያውቅ ሁሉም ህዝብ የሚሰማ እኔ የእናንተ ዘመድ ሆኜ አንቺ ትንሽዬ ጩጭ ትንሽዬ ልጅ የሆንሽ ጊዜ እኔ ነው አንቺን አሳደግኩት። ይኸውልህ መሐመድን ራሱ አሁን ድሮ ጩጬ ነበረ፣ አሁን ትልቅ እንደ ባርዛፍ በቃ ለምን መሐመድ እንዳሉ ራሱ አልገባኝም። ባርዛፉ የአንቺ አንቺን ያገባ ባርዛፍ።
አዎ እውነትህን ነው። ምንድን ነው?
ትስቃለሽ? አዎ ስቂ።
ምንድን ነው እሱ?
እንደዛ ያክል ሰውን ይደበቃል?
ምን ምንድን ነው? ምን ነው የደበቀው? ቁጭ በል፣ ቁጭ በል፣ ቁጭ በልና ንገረኛ።
ቁጭ በል ብያለሁ።
ምንድን ነው የደበቀው?
አንቺ ራሱ ቁጭ በል። ይኸውልህ፣ አንቺ ራሱ እንደዛ ያክል ሁሉም ሰው የሰማ እሺ፣
ምንድን ነው እሱ? አብዲ በፈጠረክ ንገረኝ። እንደው በሞቴ አብረን በበላን አብረን በጠጣን ይኸውና እኔ እለምንሃለሁ። እውነት እውነት እኔ ምንም የማውቀው ነገር የለም። ምንድን ነው እሱ ንገረኝ። ወይኔ ጉዴ ፈላ። ምንድን ነው እሱ?
አሁን አንቺ ምንም አልሰማሽም?
እኔ ምንም የማውቀው ነገር የለም። ምንድን ነው እሱ ንገረኝ። ምንድን ነው የተፈጠረው?
እስቲ አንቺ ምንም ነገር ሁሉም ህዝብ የሰማው ትልቅ ነገር አንቺ አሁን ምንም የሰማሽ ነገር የለም?
እኔ ኧረ እኔ ምንም የሰማሁት ነገር የለም። ንገረኝ ለእኔ።
እሺ፣ ምንም ችግር የለም። ማንም ሰው ሚስቱ እንዳደነግጥ ወይም ከፍራቻ የተነሳ ባሉን ከማውደድ ከተነሳ በፍራቻ በድንጋጤ ልትሞት ትችላለህ ብሎ አንቺን ከደበቀ እኔን ለምን ይደብቃል? አንቺን ከደበቀ ምንም ችግር የለም። እኔን እንዴት ደብቃ? ወንድ ልጅ አይደለም እኔ?
ወንድ ልጅ አይደለም እንዴ?
ምን ማለት ነው?
እኔ እፈራለሁ እንዴ?
እኔ እኮ ሚስቱ ነኝ። ተኔ ደብቆ ለጓደኛ ይናገራል እንዴ? አንተ ተሰማት አብድዬ ንገረኝ፣ ችግር የለም። እውነቴ ነው። ሚስጥር ሚስጥሬ ነው። ሚስጥሬ ደግሞ ሚስጥር ነው። አልናገርም፣ ይይዘዋለሁ። ንገረኝ፣ ለኔ ምንድን ነው እሱ?
ቆይ አንቺ ምንም አልሰማሽማ? ይኸውልህ ወይም አንቺ እሱ ራሱ አንቺን የደበቀ አንቺ በድንጋጤ ትሞታለሽ ብሎ አንቺ ሊደብቅ ይችላል። ባልሽ አንቺን የደበቀ ነገር እኔ ላንቺ አይናገርም። ራሱ አንቺን ደበቀ አይደለም እኔ ላንቺ
ኧረ ተው አብዲ ንገረኝ። ኧረ ተው ልወርቅ ነው። ኧረ ተፈጠረ። ኧረ አብዲ ንገረኝ።
ከፈለግሽ ገደል ግቢ።
እንዴ ቆይ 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 ቆይ፣ ለኔ ላንቺ ያልነገረ ላንቺ ታልናገረ ለኔ ቢነግር ምናምን ነው ያለው እንዴ? ባለቤት ተሚስቱ ደብቆ ለጓደኛ የሚናገር ነገር ምንድን ነው? በቃ አግብቶ ነው ማለት ነው። ባለቤት ከሚስት ስር ደብቆ ለጓደኛ የሚናገር ነገር ቢኖር ሚስት ታገባ ብቻ ነው። ሌላ ነገር ምንም የለም። በቃ አግብቷል ማለት ነው። እንዴት እኔን ደብቆ ሌላ ሚስት ያገባል? ለምን አይነግረኝም? ቢያማክረኝ እኔ አይሆንም እለዋለሁ፣ እምቢ እለዋለሁ፣ አልለውም። እንዴ እኔ እኮ ምን ያጠፋሁት ነገር አለ? በጣም ጥሩ ሰው። ወይኔ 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 ወይኔ! ምን ያህል ቢደፍረኝ ነው በእኔ ላይ ሌላ ሴት የሚያገባው? እንዴት! ወይ መሐመድ ወይ መሐመድ፣ ምድምድ ምድምድ ያድርግህ። ሌላ ምንም የምለው ነገር የለኝም። ይመጥምድክ እንደ ወይ ፈጣሪ፣ ምን ያህል ቢደፍረኝ ነው በእኔ ላይ ሌላ ሴት? ምን አደረግኩት? ተቀመጪ ስለኝ ስቀመጥ፣ ውጪ ስለኝ ስወጣ፣ ተኛ ስለኝ ስተኛ፣ በቃ ያለኝም በሙሉ አደርጋለሁ። አንተ እኮ ልብስ እንኳ አውልቀሽ ሂጂ ሲለኝ እኮ የማላረገው ነገር የለም። እንዴ ምን አጉድዬበት ነው በእኔ ላይ ሌላ ሴት? ምን ያህል ቢደፍረኝ ነው በእኔ ላይ ሌላ ሚስት የሚያገባው? እንዴ እነዚህ ወንዶች በቃ እሺ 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 የሚሉት ሴቶች እምቢ ማለት ሆነ እንዴ? በዚህ ዘመን ምን አልሰረቀ፣ አልገደለ፣ ወንጀል አልሰራ፣ እና ታሰር የሚለው ሰው የለም። ምን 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 የሚያስደብቀው ነገር አለ እንዴ? እኔ አገባው ቢለኝ እኔም ቢለዋለሁ። ለምን አገባ ክለዋለሁ። ብናደድ 2 ቀን ነው፣ ብናደድ አንድ አመት ነው፣ ኧረ 3 አመት ነው። በፈጠራችሁ እንዴ እድሜ ልኬን አንገቴን ደፍቼ ትዳሬን ብዬ ባከበርኩት እሱ ጭራሽ አግብቶ ጭራሽ ይደብቀኛል። እሺ እኔ ችግር የለውም እኔን ይደብቀኝ። እንግዲህ ትደነግጣለች፣ ጥላኝ ትሄዳለች፣ ለምን አገባክ ትለኛለች፣ ትቆጣኛለች፣ ምላሷን ታረዝማለች ምናምን ብሎን ይደብቀኝ። አብዲንስ አብዲን ለምንድን ነው የሚደብቀው? አብዲ ሌላ ምን እላለሁ? ፈጣሪ እድሜህን ያርዝመው፣ በእውነት እድሜህን ያርዝመው። ተኔም ይስጥህ የኔንም እድሜ የእሱን ደግሞ እንዳለ አሳጥረው ለአንተ ይስጥህ። ሌላ ምንም የምለው ነገር የለም። የዛች የሚስቱንም ለአንተ ይስጥህ። አምላክ እንደው ያክብር፣ ክበር። አሁን ምንም የምለው ነገር የለም። ቆይ ብቻ አሁንማ ደውዬ መጥራት አለብኝ። እንዴት እንደማደርገው ብቻ ፈጣሪ ትዕግስቱ ስጠኝ፣ ትዕግስቱ ስጠኝ። በፊትም ሰጥተኸኛል። በእኔ ላይ ሌላ ሴት ሲያገባ ትዕግስት ሰጥተኸኛል። እንደው ትዕግስቱ ስጠኝ። እኔማ ሳስበው ልክ ሲጋ እንቅ አድርጌ የምደፋው ነው የሚመስለው። ቆይ ደሳ ወይ አምላኬ፣ እኔ ማበዴ ነው ዘንድሮ። እኔ በቃ ማበዴ ነው። ምንም ለካ እሱ እወጣለሁ ያለኝ እሷ ጋር ለመሄድ ነው። የምን ቀጠሮ ነው ያለው? እሱ ሊሄድ ነው እንጂ እሷ ጋር። Hello ውዴ፣ የኔ ፍቅር መሐመድ፣ የኔ ማር፣ የኔ ቆንጆ፣ በእውነት አዎ፣ አሁን ነው የወጣሁ፣ ግን በጣም ነው የናፈከኝ። ምን መሰለክ፣ ጥብቅ የሆነ ጉዳይ ለእኔና ለአንተ ብቻ፣ ሌላ ሰው እንኳስ መስማት የማይችል፣ እውነቴ ነው የምልህ። እቤት፣ አዎ እቤት ቶሎ በልና ና እያልኩህ እኮ ነው። ችግር የለውም ቀጠሮውን ለሌላ ቀን አስተላልፈው፣ ካልሆነ ለነገ ወይ ደግሞ ለተነገ ወዲያ፣ ካልሆነ ደግሞ ይቅራ። ከህይወታችን የበለጠ ቀጠሮ አለ እንዴ? ችግር የለውም ና ቶሎ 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 ና። እሺ እጠብቅሃለሁ። በስልክ የሚነገር ነገር አይደለም። እውነቴን ነው፣ በስልክ አይነገርም። እኔ ራሱ በስልክ አይደለም የተነገረኝ። ቶሎ ብለህ ና። እሺ በቃቸው። እሺ። ወይኔ ፎዚያ፣ ወይኔ ተቅማጥ ያድርገኝ ተቅማጥ። እኔ ቁጭ አድርጎ በእኔ ላይ ሌላ ሴት፣ ምን በበደልኩት፣ ምን ባጠፋሁት በእኔ ላይ ሌላ ሚስት። እኔ እኮ ያናደደኝ ነገር ችግር የለውም ያግባ፣ ለምን ይደብቀኛል? እውነት እኮ ብትደበቅም እውነት አትቆይም። ዞሮ ዞሮ ይኸው እንደዚሁ የሚወጣውን እውነት ይደብቀኛል። አይ መሐመድ፣ አይ መሐመድ፣ አይ መሐመድ፣ ርዝመትህን ያሳጠረው ምን ያህል ብትንቀኝ ነው? ምን ያህል ብትደፍረኝ ነው እንደዚህ የምትደብቀኝ? የእውነት አምላክ የምስኪን አምላክ አላ ፈጣሪ። አብዲ እኮ ፈልጎ አይደለም፣ እሱ ፈልጎ አይደለም ለእኔ ወሬውን ሊነግር የመጣው ፈጣሪ ነው። ቅልቅል አድርጎ ይዞት የመጣው ሳይፈልግ ለመምጣት እንኳን እዚህ ቤት ለመምጣት ሀሳቡ ምኞትም አልነበረውም። ግን ፈጣሪ እውነቱን ሊያወጣ ሲል አዙሮት አዙሮት እንደ አዙሪት ይዞ መጥቶ ጣ አደረገና ቤቱ እውነቱ ፍርጥ አደረገልኝ። ፈጣሪ የምስኪን አምላክ ማለት ነው። አይ ወንዶች፣ ውይ ወንዶች ውሸታቸው፣ ውይ ወንዶች ውሸታቸው እንደ ቁመታቸው፣ አጭሩም በአጭርነቱ እየዋሸ ይሄዳል፣ ረዥሙም በርዝመቱ በቃ እንደ ፓትሪካ በቃ መያዝ እንኳን መያዝ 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 መያዝ፣ አንዱ ሲይዝ አንዱ ሲያወጣ፣ አንዱ ሲይዝ አንዱ ሲያወጣ፣ አብዲ ፍርጥ አደረገልኛ እውነቱን አምላክ ሲያመጣ። ኧረ አትዋሹ፣ ኧረ ተው ወንዶች ሰውን አትጉዱ እንዴ! እውነት እኮ ትቆያለች እንጂ አንድ ቀን መውጣቱ አይቀርም። ምን እንደው እንዴ ውሸት ነው ተደብቆ እንደዛ ሽፍንፍን ብሎ የሚቀረው እንጂ እውነት ምን ጊዜ የሚቆያል እንጂ መውጣቱ አይቀርም። ይኸው ቀኑን ደብቆ ጠበቀና ቀኑን ፍርጥ አደረገልኛ ፈጣሪ። ስንት ዓመት ይሁን ታገባት ምን ይታወቃል? እኔን እንዳገባኝ እሷንም ሳያገባት አይቀርም ይደብቃል እንጂ። እውነት ግን ሲወጣ ይኸው አወጣልኛ ፈጣሪ። አብዲ ፈጣሪ እድሜህን ያርዝመው። እውነት እንደው እንደ ዛሬ እንዳስደሰትከኝ እንደ ደስታውንም ምን አውቃለሁ። ስለሰማው ደስ ብሎኛል። ስላገባ ተቃጥያለሁ። ፈጣሪ እንደው ይስጥ። ምን ልበል? ምንም የምለው ነገር የለኝም። አይ አምላኬ፣ ጉዴ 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 ትዳሬ መጣ መጣክዬ፣ ቁጭ በል። ምን ነው?
ምን ተፈጠረ?
ምንም የተፈጠረ ነገር የለም። ቀስ ብዬ አስረዳሃለሁ።
እንዴ እኔ እኮ ቀጠሮ ቦታ በሩ ላይ እንደደረስክ ነው ደውለሽ የጠራሽኝ።
ወይኔ በሩ ላይ ደርሰህ ነው እንዴት ተመለስከው? ወይ ግን ለመሆኑ አልገባህም አይደል? ውስጥ
እንዴ
ስታዛዝን በእውነት እኔ አፈር ልብላ፣ በጣም አፈር ልብላ። አሁንም በእውነት እኔ አፈር ልብላ። በጣም ነው የተጎዳኸው። ለመሆኑ ውስጥ አልገባህም አይደል? ችግር የለውም በቃ።
ግን ምን ሆነሻል ዛሬ?
ኧረ ምንም በጣም ተጎዳህብኝ እኮ የኔ ምስኪን ባለቤት ስታዛዝን እኮ ወይኔ።
ዛሬ ምንድን ነው የሆንሽው?
እሺ የኔ ውድ ባለቤት፣
ምን ሆነሻል?
እኔ የምለው አንድ ተኔ ምን አጣ፣ ሁለተኛ ተኔ ምን ጎደለ፣ ሶስተኛ ተኔ ጋር ለመኖር ማን አስገደደ፣ አራተኛ ታልሆንኩልህ ለምን አፈታኝም? ይሄን ብቻ መልስልኝ።
ምንድን ነው የተፈጠረው? ምንድን ነው የሆንሽው?
እንዴ እንዴት እኔን ልጠይቀኝ ትችላለህ? እኔ እየጠየኩህ ነው፣ አንተ ደግሞ ድጋሚ መልሰህ ጥያቄ ጥያቄ።
አይደለም እኔና አንቺ ጠዋት በሰላም አይደለ እንዴ? እኔ ወደ እንትን ወደ ቀጠሮ ወደ ስራ ቦታ ሄዳለሁ
አይደለ? ወደ ቀጠሮ ከሄድከው ወደ ስራክ በሰላም ነው የሄድከው አይደለ? አንተ ጋር ሰላም ሰላም በሽ በሽ ነው። ስለዚህ አሁን ያልኩህን ነገር ብቻ መልስልኝ። ሌላ ትርክ ብርክ ወሬ አልፈልግም።
እሺ ቁጭ በይ ቁጭ በይ።
መልሴ ሳይመለስልኝ አልቀመጥም። ተፈለኩ ልቀመጥ፣ ተፈለኩ ልተኛ፣ ተፈለኩ ፍርጥም ልበል። አምሽ መልስልኝ።
እፍ ትሰማለሽ? እስኪ ቁጭ በይ በቃ መልስልሻለሁ።
አልቀመጥም፣ መልስልኝ እያልኩህ ነው።
እሺ አዳምጪ። እኔ በጣም ወድሻለሁ፣ አፈቅርሻለሁ። እኔ እስከ ዘላለም አብረን እንኖራለን እያልኩ ነው። ምን አይነት ጥያቄ ነው ያመጣሽው? ምን አይነት ወሬ ነው ይሄ አንቺ የምታወሪው? እኔ ራሱ ለእኔ ራሱ ጥያቄ እየሆነብኝ ነው።
እሺ ከኔ ጋር እስከ ዘላለሙ ለመኖር ትፈልጋለህ?
እና
እስከ መቃብር ከኔ ጋር መኖር ትፈልጋለህ? እሺ እንደዛ ካልክ በእኔ ላይ ለምንድን ነው ሌላ ሚስት ያገባኸው? ደግሞም ለምንድን ነው ያልነገርከኝ? ለምንድን ነው የደበቅከኝ? በል ንገረኛ፣ ንገረኝ፣ ዝም አትበል። ለጥያቄ መልስ ስጠው።
እስኪ አታጨናንቀኝ።
እያጨናነኩህ አይደለም፣ እየጠየኩህ ነው እኔ።
እስኪ አዳምጪ። እኔ ሲጀመር አንቺን ብቻ ነው ያገባሁት። ሌላ ሴትን በአይኔ ራሱ አይቼ አላውቅም። አይደለም ሊያገባት
እንደ እና ተብብት ስር ነው አምጥቶ የሰጠኝ።
ማ
መቼስ ይሄ ልጅ ተብብቱ ስር አውጥቶ ዝም ብሎ አያወራም። እንደዛ ተናዶ ያንን ሁሉ ነገር አይናገርም። እሺ ሚስት ታላገባክ፣ ውሽማ ታልያዝክ፣ ምንድን ነው ተኔ ስር የምትደብቀው ነገር? እሺ እሺ፣ ችግር የለውም። እሱ እንዳለውም ታብዲ ስርስ ምንድን ነው የምትደብቀው?
ይሄ ሁሉ ያለሽ አብዲ ነው?
ማን ታዲያ ሌላ ሰው?
ቁጭ በይ።
እረረግ ደውለህ ለምን ተናገርክ ብለህ ልትናገረው ነው? ንገረኛ። ቆይ አሁን እያልኩ ያለሁት በቃ እውነቱን ብቻ ነው። የደበቅከን ነገር ምንድን ነው? ንገረኝ፣ ንገረኝ ብያለሁ። በቃ
ትሰማለሽ ፎዚ፣ እኔ ከአንቺና ከአብዲ ምንም የምደብቀው ነገር የለም።
እና ታዲያ ምንድን ነው እየተደበቀ ያለው? ምንድን ነው እሱ?
እኔ ምንም የሚያውቀው ጉዳይ የለም።
ምንድን ነው ታዲያ ዙሪያ ጥምጥም እየሄድክ ያለኸው?
እኔ ምንም እንዴ ለእኔም እኮ ጥያቄ እየሆነብኝ ነው እንዴ፣ ልታሳብሽኝ ነው እንዴ?
እሺ እንደዛ ተሆነ አብዲ ለምንድን ነው ወሬውን ለምንድን ነው የደበቅሽው ብሎ ታንቺ ተደበቀ ተኔ ለምንድን ነው የሚደብቀው? ተኔ ተደበቀ ታንቺ ለምንድን ነው የሚደብቀው ብሎ እንደዛ የተናደደው። ቤቱን እኮ ቀውጢ ነው ያደረገው። እሳት ነው የለኮሰበት ታውቃለህ። እሳትና ጭድ ነው የሆን ነው ተኔ ጋር ራሱ። ስለዚህ ለምንድን ነው ምክንያቱ ምንድን ነው? እሱ ንገረኝ። ታላገባት መቼስ ሌላ ወሬ ሊኖር አይችልም።
ፎዚ እኔ ከአንቺና ከአብዲ ምንም የምደብቀው ነገር የለም። ቁጭ በይና ደውይለት።
ለማን ነው የምደውለው?
ለአብዲ ራሱ ደውይለት።
እንደዛ ከሆነ ለሁለታችንም ማስቀምጠህ ትናገራለህ ማለት ነው። በጣም ጥሩ እደውላለሁ። ትሰማለህ። Hello አብዲ፣ መሐመድ ቤት ነው ያለው። ቶሎ ብለህ ና፣ ቶሎ አሁኑኑ። አዎ ቶሎ ና። ይኸው እየመጣ ነው አብዲ። አሁን ይመጣል። አብዲ እንዳንተ ውሸታም ድብቅ ሰው አይደለም። አንተ በቁመትህ ልክ ነው ውሸትህ። አብዲ ደግሞ በቁመቱ ልክ ነው ንጽህና። خلاص ይናገራል፣ እውነቱን ነገር ዝግዝግ ያደርጋል፣ ተመሸበት ያድራል። አሁን አብዲ ሲመጣ ትናገራለህ እሱ ፊት ጥቁርም ትሁን ቀይም ትሁን ነጭም ትሁን አጭርም ትሁን ብቻ ረዥምም ትሁን የሚያገባኝ ነገር የለም። ለምን አገባክ ለምን ፈታክ አልልህም። ወረቀቴን ታመጣለህ፣ ትሰጠኛለህ፣ ያለንን ንብረት እንዳለ ታከፋፍላለህ ማለት ነው። እኔም በጤና አንተም በጤና በፍቅር እንደተገናኘን በፍቅር እንለያያለን። ምን አገባክ ለምን አገባክ ምናምን አያገባኝም። ይመጣል አብዲ አሁን። ምንም አትናገረኝ፣ በቃ ምንም ወሬ አልፈልግም እኔ።
እኔ ግን ካላገባሁት ትቀጫለች፣ አንቺም አብዲም።
ምንም የምቀጣ ነገር የለም። ይሄ ልጅ ውሸቱን አያወራም። እኔ አብዲን አውቀዋለሁ። ውሸት በጭራሽ አያወራም። እሱ ስንት ዓመት ነው አብረን የኖርነው?
ይሄ ልጅ ቤትን ላፈርስ ነው እንዴ? ምን አይነት ውሸታም ነው እባክህ! እንደዚህ አይነት ጓደኛ አላዩትም። እስኪ ይምጣ እንደው።
ምን ምንድን ነው ያልከው?
ምንም እያልኩ አይደለም።
አይደለ?
አዎ።
ምንም ማለት የለብህም ሲጀመር። ምን ትላለህ? ሁሉም ያንተ ጥፋት ነው።
ማን
መጣ።
ስራ
ቁጭ በል አብዲ።
ምን አረቢ?
ዘራል እኔ አንተ ምን አደረኩት እንዴ? ዘመድ አይደለም እንዴ? እኔ እናንተ ዞር በል እባክህ።
አረ ምንድን ነው ያደረኩት?
እኔ ነው አንተን ያሳደግኩት። አሁን እንደ ባርዛፍ እንትን ስለሆንኩ ነው እንዴ? ሰማይ
እሺ ወደ ጉዳዩ ግባ። ምንድን ነው ችግር?
ንገረን አብዲ፣ ተናገር። ያየከውን ነገር በሙሉ
እንዴት እኔን ትደብቃለህ?
ምኑ?
ይሄ የህይወት ጉዳይ ነው። የህይወት ጉዳይ በእውነት እንዴት እኔን ትደብቃለህ?
በእውነት እኔን ራሱ በእውነት
እስኪ ዝም ብለሽ አዳምጪ። ምንድን ነው?
ይኸውልህ አንተ ከቤት እንዳትወጣ እንዳሉ ሁሌ በሳሙና እጅህን በደንብ ታጥብ እንዳሉ ከሰው ጋር ራቅ በሉና ቁጭ በል እንዳሉ ለእኔ ለምን አትናገርም?
እሺ
ይሄ የህይወት ጉዳይ አይደለም እንዴ? ኮሮና በሽታ እንዴት እኔን ትደብቃለህ?
ምን
ኮሮና በሽታ እንደመጣው ለኔ ይሄን ከህይወት በላይ እኔን ለምን ትደብቀኛለህ?
እንዴ ለፎዚያ የነገርኩህ ይሄን ነው እንዴ?
ለካስ ይሄን ነው እንደምትለው?
ታዲያ ከኮሮና የበለጠ በሽታ አለ እንዴ?
ትሽ አንቺ አታጣርም እንዴ? አይጥ
ምን ብሎሽ ነው ጠየቅሽ? ባል
አንተ ምንም ትርጉም የለህም።